የአማራ ክልል መንግስት በክልሉ እየተስፋፋ የመጣውን ህገወጥ ተግባራት የህዝቡን ሰላም አደጋ ላይ እየጣለና ለውጭ ጠላትም ተጋላጭ ያደርገዋል በማለት የተቀናጀ የህግ ማስከበር ዘመቻውን ካደረገ 3 ሳምንታትን አስቆጥሯል። በክልሉ የነበሩት ስር የሰደዱ ህገወጥ ተግባራትም ህዝቡ በሰላም ወጥቶ እንዳይገባ እያደረጉት እንደነበርና መንግስት ደካማ እንደሆነና አለፍ ሲልም እንደሌለ ተደርጎ እንዲታይ እያደረጉት መምጣታቸውንም የአማራ ክልል መንግስት ኮሚዩኒኬሽን ጉዳዮች ቢሮ ኃላፊ አቶ ግዛቸው ሙሉነህ በሰጡት መግለጫ ተናግረዋል።
የውስጥ ህገወጥነትና ስርዓት አልበኝነትን ላይ እያደረግን ያለነው የተቀናጀ ህግ የማስከበር ስራ በአንድ በኩል የወገንን ኃይልና ህዝባችንን ያጠናቀረና ብርታት የሰጠ፣ የጠላትን አጠቃላይ ሁኔታ ደግሞ ቅስም የሰበረ፣ የምናደርገው አጠቃላይ ለውጭ ጠላታችን የምናደርገው ዝግጅትም አንድ መልካም ጎን ተደርጎ የሚወሰድና ዝግጅቱን እያጠናቀረ ያለ ስትራቴጂያዊ ተግባር ተደርጎ መታየት አለበት። የመጀመሪያው ጉዳይ እንዲሁ ዝም ብሎ ተራ አይነት ህግ የማስከበር ተደርጎ መታየት የለበትም። ይሄ ጉዳይ የውስጥ ህግ የማስከበርና በአጠቃላይ የነበረውን ህገወጥነትና ስርዓት አልበኝነትን መልክ የማስያዝ ጉዳይ የወገናችንን ኃይል ወይም ህዝባችንን በአጠቃላይ የበለጠ የሚያበረታታ፣ ጠላትን ደግሞ በእጅጉ በተግባር ቅስም የሰበረ ነው። ይሄን የምናነሳበት ምክንያት አለን። ይሄ ብቻ ሳይሆን ለውጭ ጠላት ለምናደርገው ዝግጅትም አንድ አካል ተደርጎ መወሰድ ያለበት ስትራቴጂያዊ ተግባር አድርገን ማየት ያለብን እንደሆነ በደንብ መወሰድ ያስፈልጋል። እንግዲህ ጠላቶቻችን ከህልውና ዘመቻ ማግስት አንድ ያስቀመጡት የመታገያ ስትራቴጂ ነበራቸው። መታገያ ስትራቴጂያቸው በተለይም አማራ ክልልን የውስጥ አቅሙን የማዳከም ስራ እንዳንድ ሁነኛ መታገያ ስትራቴጂ አድርገው ነው የተነሱት። አማራን ውስጡ ላይ የማበጣበጥ፣ ለዚህ ሰርጎ ገቦችን የማስገባት፣ የውስጥ አቅማቸውን የማዳከም፣ መንግስትን ረፍት መንሳት፣ በተለይም ደግሞ የክልሉን መንግስት አቅም የማዳከም ሁኔታ፣ የአቅም ማዳከሙን ደግሞ እዚሁ ውስጣችን ላይ በሚከዱን ባንዳዎች፣ ለገንዘብ ሲሉ ወንድሞችን በሚከዱ ባንዳዎች ምክንያት እነዚህን አሰልጥነው ለነዚህ ወፋፍራም ብሮችን በመክፈል፣ ዳጎስ ያለ ክፍያ በመክፈል፣ ሚዲያ ተጠቅመው፣ በተለይም ደግሞ የ social media ቅጥረኞችን አበጅተው ከውስጥም ከውጭም የሚቀባበሉ አካላትን በማበጀት ኔትወርክና ትስስር ፈጥረው፣ በተለይም ደግሞ በምንወዳቸው ስሞች በመነገድ በእያንዳንዱ የህዝብ አደረጃጀት ውስጥ ለመግባት ሙከራዎች አድርገዋል። በፋኖ ውስጥ ለመግባት ሙከራዎች ተደርገዋል። በጸጥታ አካላት ውስጥ ለመግባት ሙከራዎች ተደርገዋል። በሽማግሌዎቻችን ውስጥ ለመግባት ሙከራ ተደርገዋል። በነጋዴዎች ውስጥ ለመግባት ተሞክሯል። በወጣቱ ለመግባት፣ በሁሉም መንገድ ምዕመናን የኔ ቢጤዎች ሳይቀሩ እስከዛ ድረስ በመሄድ ክልሉን የትርምስ ማዕከል የማድረግ እና ዋናው ደግሞ ክልሉ አቅም እንዲዳከም ደግሞ ብሔርን ከብሔር የማጋጨት፣ ሃይማኖትን ከሃይማኖት የማጋጨት ስትራቴጂ ውስጥ በማስገባት ብዙ ቦታ ላይ እሳት በመለኮስ መንግስት ይህን እሳት በማጥፋት ላይ ሲጠመድ ሌላ ስራ እንዳይሰራና መንግስት በአጠቃላይ ስርዓት የማስከበር አቅም አጥቷል ተብሎ ህዝብ እንዲያምጽበት የማድረግ ስትራቴጂ ነው ተይዞ የተነሳው። በዚህ መንገድ በርካታ የህገወጥነት ድርጊቶች እዚህ ክልል ሲፈጸሙ ቆይተዋል። ስርዓት አልበኝነት መልኩን እየቀየረ ግን ደግሞ ቀለሙ ላይ ላይ ያለው የሚታገል አድርጎ በውጩ ዲያስፖራ እንዲታይ በመሆን ምንም በማያውቀው genuine በምንለው silent majority በምንለው ማህበረሰብ ዘንድ ደግሞ መልካም መስሎ በማውራት፣ በማህበራዊ ሚዲያ አንዱን በማጀገን አንዱን ዝቅ በማድረግ ውስጥ ለውስጥ በጣም አደገኛ የሆነ የህገወጥነትና ስርዓት አልበኝነት ደረጃ ላይ የደረስንበት ወቅት እንደሆነ ማየት ይቻላል። ይሄ ማለት በውስጡ ከፍተኛ የሆነ የህገወጥ የጦር መሳሪያ ዝውውር እንዲኖር በማድረግና የህገወጥ የጦር መሳሪያ ዝውውር ደግሞ እስከ ጠላት ድረስ የሚደርስ፣ ለጠላት ጭምር የሚሰጥ፣ ልዩ ልዩ በጣም በጊዜው የኑሮ ውድነትን ሊፈጥሩ የሚችሉ የፍጆታ ሸቀጦችን፣ ለምሳሌ የዘይት ምርት ሊሆን ይችላል፣ የነዳጅ ሊሆን ይችላል። እኒህን ደግሞ በጣም አሳልፎ እስከ ጠረፍ ድረስና ለሌላ አካባቢም ጭምር እስከ ማድረስ የሚሄድ መረን የለቀቀ ህገወጥነት አካሄድን የመከተል፣ ባለሀብቶቻችንን የማንገላታት፣ በህቡዕ ገንዘብ በግዳጅ እንዲያመጡ የማድረግ፣ የእርሻ ኢንቨስትመንቶችን የማወክ ወዘተረፈ እና በአጠቃላይ ሰላማዊ ሂደቱን የማወክና ደስ ማይል ድባብ እንዲፈጠር በየከተሞች የማድረግ እንቅስቃሴው በከፍተኛ ደረጃ ጫፍ እየነካ የነበረበትን ሁኔታ ማስታወስ በጣም ጠቀሜታ አለው። በሂደቱ ደግሞ ህዝቡ እንዲያማርር፣ ህዝብ ለመንግስት ያለውን አመኔታ እንዲያጣ የማድረግና መንግስት አልቻለም ብሎ በአንድ በኩል ጠላት ለዳግም ወረራ ድል የሚያገኝበት እድል እየሰፋ ይሄዳል። በሌላ መንገድ ደግሞ ገንዘብ ነጋዴው፣ በወንድሞቹ ደም ገንዘብ የሚነግደው አንዳንዱም ጭምር በዚህ ስራ ላይ የተሰማራበት ሁኔታ እንዳለ ማየት ያስፈልጋልና በአጠቃላይ መንግስትን በዋና ተግባር አተኩሮ እንዳይሰራ በማድረግ ደካማ መንግስት የመፍጠር ስራ እና መረን የለቀቀ ሞልቶ የፈሰሰ የህገወጥነት ድርጊት ነው ሲታይ የነበረው በዚህ ክልልና ይሄን በደንብ ማየት በጣም ያስፈልጋል። በክልሉ ውስጥ የመንግስትን system እንዳይሰራ የማድረግ፣ የመንግስት የሚባለው system ሁሉ እንዲቆም፣ አለፍ ሲልም አንዳንዱ ወረዳና ቀበሌ capture የማድረግ እንቅስቃሴ ውስጥ ሁሉ የተገባበትና መንግስት የለም መንግስትን የመገዳደር ፍላጎቶችን የማሳየት እና በተግባርም የታዩ የጸጥታ አካላትን የመገዳደር እንቅስቃሴዎች የማሳየት እና በአጠቃላይ የሁከትና የብጥብጥ የግርግር ማዕከል እንዲሆን ክልሉን እና ደካማ ራሱን የደፋ ክልል እንዲሆን፣ መሪ የሌለው ክልል፣ መሪው ደካማ እንዲሆን የማድረግ እና በህዝቡ ስነ ልቦና ላይም ጭምር የመጫወት አይነት እንቅስቃሴዎች የነበሩበት ነው። ይሄ አደገኛ ጊዜ ነው ማለት ነው። ስለዚህ አንዳንድ ግለሰቦች ይሄ ጊዜው አይደለም፣ በዚህ መንገድ ህግ የሚከበርበት አይደለም። Exactly ትክክለኛው ጊዜ አሁን ነው። ከዚህ በላይ ህግን ባናስከብር፣ ከዚህ በላይ በተቀናጀ መንገድ ህግ የማስከበር ስራ ውስጥ ባንገባ አማራ ክልል ሊደርሰው የሚችለው ጥፋት በጣም አደገኛ ይሆናል። ጠላት እንደፈለገ ሊያንቧርቅበት ፍላጎቱን ሊያሳካበት ያሰበውን ስትራቴጂ ማክሸፍ ካለብን የመጀመሪያው ጉዳይ የውስጥ አንድነታችንን ማጠናከር ነው። የውስጥ ሰላማችንን ማረጋገጥ ነው። የውስጥ ስርዓት አልበኝነትን መልክ ማስያዝ ነው እና ብዙ አይነት በጣም መልከ ብዙ አይነት ችግር የፈጠረ ስለሆነ ይሄ የውጭ ሲደመር የውስጥ ጠላቶቻችን የተናበበ አካሄድ ክልሉን ለአደገኛ ቀውስ ውስጥ እየወሰዱት እንደሆነ በደንብ ለመረዳት ስለሚያስችልን ነው ይሄንን ማነሳው። ስለዚህ ከዚህ ተነስተን ክልሉ ዝም ብሎ ተራ አይነት የስርዓት አልበኝነት ሳይሆን ክልሉን ለአደጋ የሚጥል ስርዓት አልበኝነት ነው የገጠመው የነበረ የሚለውን በደንብ አስምሮ መያዝ ያስፈልጋል ማለት ነው።
ለክልሉ ሕዝብ አደጋ እየሆኑ የመጡትን ህገወጥ ተግባራት በመከላከል የሕዝቡን ሰላምና ደህንነት ማረጋገጥ እንዲሁም የጠላቶቻችን ዓላማ ማክሸፍ አስፈላጊ ሆኖ በመገኘቱም መንግስት የተቀናጀ የህግ ማስከበር ዘመቻ ለማድረግ መገደዱን አቶ ግዛቸው በመግለጫቸው አንስተዋል።
በአጠቃላይ ክልሉ ለኑሮ የተመቸ ሰላማዊ ክልል የማድረግ እንቅስቃሴና አንድነቱ የተጠናከረ ለጠላት የማይበገር የኢኮኖሚ ስራው ላይ አተኩሮ የሚሰራ ዋነኛው ቢዝነሱ ላይ ማህበረሰቡን አነቃንቆ ችግሩን መሰረታዊ የሚላቸውን ችግሮች የሚፈታበት ጉዳይ ላይ እንዲያተኩር የሚያስችል የህግ ኦፕሬሽን ስራ ነው የተሰራው የሚለው በደንብ ሁላችንም ልንግባባበት የሚገባ እንደሆነ መታየት አለበት። ስለዚህ እያደረግን ያለነው የህግ ማስከበር የዘመቻ ስራ የመንግስትን የዜጎችን ደህንነት የመጠበቅ ብቻ ሳይሆን ከዚህም አለፍ ያለ ግብና ዓላማ ያለው እንደሆነ ማየት ያስፈልጋል። መንግስት ተራውን ወይም ዝቅተኛውን ህግ የማስከበር ተልዕኮ የመወጣት ብቻ ተደርጎ መወሰድ የለበትም። ህልውናን የማስጠበቅ ጉዳይ ነው። እንደ ዜጋም ጭምር መልክ ካላስያዝ ነው አማራ ከሌላው ክልል ተነጥሎ ረዲኩል የሚደረግበትን ስርዓት ጭምር እንዳይዘረጋ የማድረግ ጉዳይ እንደሆነ በደንብ መታየት መቻል አለበት። ካቻዎቹ ጋር ባቻነት መኖር መቻል አለበት። በፍቅር መኖር አለበት። በሰላም መኖር መቻል አለበት። ተባብሮ ኢትዮጵያን መገንባት አለበት። ይሄ ከሆነ ደግሞ የመጀመሪያው ጉዳይ አደገኛ አደገኛ አክራሪነት የተጠናወታቸው በጣም ከጽንፈኝነትም አለፍ ያሉ አካሄዶችን ሁሉ መግታት ያስፈልገዋል። ስለዚህ እያደረግን ያለነው እነዚህ ነገሮች መልክ ለማስያዝ እንደሆነ በደንብ በሰከነ መንገድ ማየት ያስፈልጋል። አገራዊ አንድነትን የመገንባት ጉዳይ ነው ስርዓት የማስከበር ጉዳይ። ስርዓት አልበኝነት እዚህ ብቻ ችግሩ የሚያቆም አይደለም፣ ተሻጋሪ ችግር አለው። በሀገር ደረጃ የሚፈጥረው ችግር አለ። እዚህ ላይ ያለው ችግር ለሌላው ክልል ተጽዕኖ የሚፈጥርበት፣ ሌላው ክልል ላይ ያለው ችግር እዚህም ጭምር፣ ሌላው ክልል ላይ ያለው ስርዓት አልበኝነት እዚህ ክልል ተጽዕኖ የሚፈጥርበት አጋጣሚዎች ብዙና በተግባርም ያየነው እንደሆነ በደንብ መወሰድ መቻል አለበት። ይሄ ብቻ አይደለም፣ እንደ ሀገር ነው ህግ ማስከበር ስራውም እየተሰራ ያለበት። አማራ ክልል ላይ ብቻ የተሰራ አድርጎ አንዳንዱ ሲያወራ ይሰማል። እንደ ሀገር ስርዓት አልበኝነትን መልክ ማስያዝ አለብን ተብሎ በስፋት ስራዎች እየተሰሩ ነው ያለው። በቅንጅት የሚሰሩ ስራዎች እንዳሉ ማየት ያስፈልጋል። ስለዚህ የሀገር ግንባታ አንድ አካል ነው ህግን ማስከበር የሚለው ምንም ሳናወላዳ መያዝ ያለብን አቋም ነው የሚለው በደንብ መታየት አለበት። ጠላትን የመመከት ልዩ interest ጭምር አለበት በዚህ ህግ ማስከበር ሂደት ውስጥ የሚለው በደንብ መታወቅ መቻል አለበት። ይሄ መጀመሪያ ስለ ህግ ማስከበር ውጤት ከማውራታችን በፊት እነዚህ ቁልፍ ጉዳዮች ላይ መግባባት ያስፈልጋል ማለት ነው። ማህበረሰባችን በእነዚህ ላይ ግልጽ አቋም መውሰድ መቻል አለበት። ይሄ ብቻ አይደለም። ይሄ ፍላጎት የመንግስት ፍላጎት ብቻ አይደለም። የመንግስት ሲደመር የህዝብ ፍላጎት ነው። ህዝብ በፈጠርናቸው ልቆ መሳፍርት የሌላቸው መድረኮች፣ የገጽ ለገጽ መድረኮች፣ በፌስቡክ በምን በምን ባላራገብናቸው መድረኮች የነገረን ይሄንኑ ነው። ይሄንኑ ነው። አንዳንድ ጊዜ ህዝብ እያልን የምናወራው በማህበራዊ ሚዲያ በደንብ መልክ መያዝ መቻል አለበት። አብዛኛው ሰው ማህበራዊ ሚዲያ ማይጠቀም ህዝብ ነው ያለን። አብዛኛው ሰው ሰፊው የህግ ማስከበር ሂደት ነው። ይሄ ሂደት ከ6 ሚሊዮን በላይ ህዝብ ልዩ ልዩ የማህበረሰብ ክፍሎችን በሂደቱ ቀድመን ከፈጠርነው ውጪ አሁን እያደረግን ባለነው በእያንዳንዱ ሂደት ውይይት እያደረግን እየቀጠልን ያለ ነው። ይሄ የህብረተሰባችንን ተግባቦትና ተስፋ የነገረን መልእክት አለ። ይሄ አንዱ ስኬት ነው። አለው መንግስት ማለት ጀምሯል። መንግስት የለም ወደ ማለት ነበር እንዲሄድላቸው የሚፈልጉት የነበር፣ ሲሰብኩትም የነበረው እነዚህ ኃይሎች ይሄንኑ ነው። ምን መንግስት አለ ነው ሲሉት የነበረው። ምክንያቱም መንግስት በኃይል ህግ ካላስከበረ የሚል ፍላጎት ስላላቸው፣ ግጭትን ስለሚሹ። ስለዚህ በዚህ መንገድ ይሄንን እንደ አንድ ትልቅ ስኬት መታየት ያለበት ነው። ዋነኞቹ ተጠርጣሪዎች በአብዛኛው ወደ ህግ ስር ጥላ ስር ማቅረብ ተችሏል። ይሄ አንድ ትልቅ ነገር ነው። ዋናው ሰውን በስህተት የገባን ሰው ይዞ ወደ ህግ አቅርቦ ህግ በሚለው መንገድ ህጋዊ ውሳኔ እንዲያገኙ የማድረግ ነው ተልኮ፣ የማስተማር ተልኮ። ሰው ዋነኞቹ የሚባሉት አካላት በአብዛኛው የተያዙበት ሁኔታ ነው ያለው። ዋነኞቹ ማለት ምን ማለት ነው? በዋናነት ብዙ ሰው ነው የተያዘው። ከተያዙት ውስጥ የትኩረት ማዕከል ተደርጎ እየሄደ ያለው የመጀመሪያው የመንግስት አካል የሆነ አካል ነው። የታጠቀ የነበረ፣ በተለያየ መንገድ የከዳ ሊሆን ይችላል፣ ትጥቁን የሸጠ ሊሆን ይችላል። ይሄ ኃይል በቁጥጥር ስር ውሏል። ስለዚህ የመንግስት ጸጥታ ውስጥ የነበረውን ኃይል ነው የመጀመሪያው target ተደርጎ በስፋት እየተያዘ ያለው ማለት ነው እንጂ እንደሚወራው ማይገባ ሰው አይደለም እየተያዘ ያለው። ዋናው ትኩረታችን እሱ የታጠቀ ብቻ አይደለም፣ የሰለጠነ መሳሪያ ያለው ኃይል ነው ለመያዝ የተደረገው። በዚህ ሂደት ዋነኞቹን ችግር ፈጣሪዎችን ለመያዝ ተችሏል። እነዚህን ማስተማር ያስፈልጋል። የህግ አግባብ ነው። ከዚህ ቀጥሎ ያለውን ህግ የሚፈታው ነው የሚሆነው ማለት ነው። ስለዚህ ሽፍቶች፣ በነፍስ ግድያ ተጠርጥረው የሚፈለጉ ሰዎች፣ አንዳንዶችም ፍርደኛ የሆኑ የሰው ነፍስ አጥፍተው የሸሹ በአብዛኛው ተይዘዋል። መንግስት ህግ ሲያስከብር ህዝቡም ከጎኑ እንደሚሰለፍ፣ መንግስት ህግ ለማስከበር አቅምና መረጃ ያለው መሆኑንም በተመሳሳይ ለተጻራሪ ኃይሎች ጭምር ያሳየንበት የተቀናጀ የህግ ማስከበር ስራ ነው። ይሄ መንግስት መረጃ ያለው መሆኑን፣ ህግ ማስከበር ብቃትም አቅም ያለው መሆኑን በሚገባ ለጻራሪ ኃይሎች፣ negatively ለሚያዩን ሰዎች፣ ከኛ በተቃራኒ ለሚሄዱ ሁሉ ያሳየንበት ነው። ለጠላቶቻችን ይሄን ያሳየንበት ነው። መንግስት አቅም አለው። ዝም ብለን አይደለም የምንናገረው ብቻ አይደለም። ከዚህ በላይ ትልቅ ተልእኮዎችን መወጣት የሚያስችል ብቃት የተፈጠረበት ነው። Test የተደረገበት ነው። ስለዚህ ይሄን በዚህ ደረጃ ማየት ያስፈልጋል። የመንግስት የጸጥታ መዋቅር የበለጠ አቅሙ የተገነባ እንደሆነና ተቆራርጦ ወደ ስራ የገባ እንደሆነ ማወቅ አለበት ማህበረሰባችን። ይሄንን የምናሳውቀው በምክንያት ነው። ማህበረሰቡ የበለጠ ድጋፉን አጠናክሮ እንዲቀጥል። ምክንያቱም በጠላት ኃይል የሚነዛ ወሬ ስላለ፣ በውስጥ ባንዳዎች የሚነዛ ወሬ ስላለ፣ መንግስት እንደተዳከመ የጸጥታ ኃይሉ ምንም እንዳልሆነ ስም ስለሚጠፋ የጸጥታ ኃይሉ ከምንም በላይ ራሱን መስዋዕት እያደረገ ጭምር ህግ ለማስከበር እየሰራ ያለ እንደሆነ በደንብ መወሰድ አለበት። በህዝባችን ውስጥ ከፍተኛ የሆነ መተማመን እየተፈጠረ ያለው ይሄን መተማመን የበለጠ ማጉላት ያስፈልጋል ማለት ነው። በሂደቱ ወደ ህገወጥ እንቅስቃሴ ነው ምርጫዬ ብሎ ሚዳዳ የነበረው 50-50 ሲል የነበረው አካልም ጭምር ደግሞ አይ ልክ አይደለም ብሎ ራሱን አርሞ በራሱ ጊዜ ወደ ትክክለኛው መንገድ የሚመጣበትን እድል ያሰፋ የህግ ማስከበር ስርዓት ነው የተከተለው የሚለው በደንብ መታየት አለበት። በነገራችን ላይ ስርዓት አልበኞችም ህገወጦችም ከህግ ማምለጥ የማይችሉ መሆናቸውንና ከህግ ማምለጥ ስርዓት አልበኞች ወይም በህገወጥ ስራ የተሰማሩ ሰዎች ከህግ ማምለጥ የሚችሉት ህግን ያከበሩ ጊዜ ብቻ ነው። ሰው የስርዓት አልበኞች ከህግ ማምለጥ ከፈለጉ ህግን አክብሮ መገኘት ብቻ ነው። ህግን ያከበረ አይነካም። በስርዓት የሰራ አይነካም የትኛውም አካል። ስለዚህ በጣም የተላለፈ አካል ግን ራሱን ማቀብ አለበት የሚለውን በደንብ ያስተማርንበት ሁኔታ እንዳለ መታየት አለበት። በዋናነት ግን በድምር ውጤቱ ተወስዶ ሲታይ የዚህ የተቀናጀ ዘመቻ ዋና ስኬቱ የውጭ ጠላት ሴራና ፍላጎትን ያከሸፈ ነበረ። የሰራነው የ3 ሳምንት ኦፕሬሽን እና አሁንም ቀጣይ እየቀጠለ ያለው የጠላትን ሴራና ፍላጎት በተለይም የውጭ ጠላትን ሴራና ፍላጎት ያከሸፈ እንደሆነ በደንብ መታየት መቻል አለበት። ህገወጥነታቸው ጫፍ የረገጡ ቡድኖችና አካላትም በደንብ የመንግስትን አቅም የተረዱ ስለሆነ ወደ ህግ ቀርበው እጅ ነው መስጠት መቻል ያለባቸው ማለት ነው። ጥፋት ያጠፋ ሰው ሁሉ ካጠፋ ባጠፋው ልክ በህግ ለመዳኘት ራሱን ማዘጋጀት መቻል አለበት የሚል መንፈስ በህብረተሰቡ ውስጥ ጭምር እየተፈጠረ ያለ እንደሆነ በደንብ መታየት አለበት። እነዚህ በሂደቱ የተገኙ መልካም ልምዶችና የበለጠ የምናዳብራቸው አጠናክረን የምንቀጥልባቸው ናቸው።
በቀጣይም የህግ ማስከበር ዘመቻው ይበልጥ ተጠናክሮ እንደሚቀጥል፣ በህግ ቁጥጥር ስር የዋሉ ሰዎችን መንግስት በህግ አግባብ እንዲዳኙና ሰብአዊ መብቶቻቸው እንዲጠበቁላቸው በማድረግ ኃላፊነታችንን እንወጣለን ሲሉ አቶ ግዛቸው ሙሉነህ በመግለጫቸው አንስተዋል።
ህግና ስርዓትን የማስከበር ጉዳይ ተጠናክሮ በደንብ በ system እስኪመራ ድረስ በዚህ ደረጃ የምናደርገው የህግ ማስከበር ስራ ይቀጥላል። ተጠርጣሪ ተፈላጊ ወንጀለኞች አሁንም ወደ ህግ መቅረብ መቻል አለባቸው። ዋነኞቹ በአብዛኛው የሚፈለጉት የተያዙም ቢሆን አሁንም ግን ተጠርጣሪ ተፈላጊ ወንጀለኞች አሉ። እነዚህ ወደ ህግ መቅረብና ጉዳያቸውን በህግ መከራከር አለባቸው። ቀርቦ በህግ መታየት አለበት ጉዳያቸው። በመሸሸት ከህግ ማምለጥ አይቻልም። ኮንትሮባንዲስቶች ቁጥጥር ስር መግባት አለባቸው። ይህንን ሀገር ባፍጢሙ ሊደፋው የደረሰ የኮንትሮባንድ ንግድ ነው ያለው እዚህ ክልል። ይሄ መቆም አለበት እና ዋነኞቹ በዚህ ስራ የተሰማሩት ገና የሚቀሩ አሉ። እነሱ ወደ ህግ ማቅረብ ያስፈልጋል እና ቀሪ የህግ ስራ መስራት ያስፈልጋል። ወደ መደበኛው በተለመደው ህግ ማስከበር ከመግባታችን በፊት አሁን መንገድ ይህን ያለነው የተቀናጀ የህግ ማስከበር ስራ የሚቀጥለው ነው። ይሄ አንዱ ነው ማለት ነው። ቀጣይ የምንሰራው ሁለተኛ፣ የተያዙ ተጠርጣሪዎች ወይም ተጠርጥረው ወደ ህግ የቀረቡ ሰዎች ተገቢውን ፍትህ እንዲያገኙ፣ አያያዛቸው የተስተካከለ እንዲሆን መንግስት ይሰራል። ህግን በተከተለ መንገድ እንዲዳኙ፣ በፍጥነት ክስ እንዲመሰረትባቸው የማድረግ ስራ እና መሰል ጉዳዮች ከመንግስት የሚጠበቁትን ሁሉ ከህግ አካላት ጋር ተባብሮ ድጋፍ ለማድረግ የመንግስት ቁርጠኛ አቋም፣ የክልሉ መንግስት ቁርጠኛ አቋም ያለው እንደሆነ በዚህ አጋጣሚ ለማንሳት እፈልጋለሁ። ሶስተኛ፣ የምንሰራው ስራ ቅንጅትና አንድነትን ሊፈጥር በሚችል መንገድ የሚፈጸም እንደሆነ፣ በቂ የህዝብ ግንኙነት ስራ እየሰራንበት እንደሆነ፣ መረጃዎችም ተልተሎ እየሰጠን የምንቀጥል እንደሆነ የተቀመጠ ነው። ስለዚህ በዚህ ደረጃ መረጃዎች እየሰጠን ህዝባችን ጋር እየተወያየን በታመነበት መንገድ የምንቀጥል እንደሆነ መታየት መቻል አለበት። በሂደቱ የሚገጥሙ ሳንካዎች ካሉ ሳንካዎችን ከማህበረሰባችን ጋር ከህግ አካላት ጋር እየተመካከርን እየፈታን የምንሄድ እንደሆነም ጭምር የክልሉ መንግስት እንደሚሰራ በዚህ አጋጣሚ ማንሳት በጣም ወሳኝ ነው። እየተሰራ ያለ የህግ ማስከበር ሂደት ነው። ሁለተኛ፣ የታጠቀንና አንዳንዱም ሸፍቶ ጫካ የተቀመጠ ስለሆነ በ24 ሰዓት ውስጥ ለህግ ላይቀርብ ይችላል። የህግ ምናምን እየተባለ እንትኑን መልክ ማስቀየር አይቻልም። ሊቆይ ይችላል እስኪጣራ ምን እስከሚል አገርን ለአደጋ እየጣለ ስለሆነ የገባንበት ማለት በተለየ ሁኔታ። ስለዚህ ይሄንን እንደ ትንግርት መቁጠር አይቻልም ማለት ነው።
ይችን ክፍተት ፈልጎ እንደዚህ ተባለ ብሎ ይሄንን ማጦዝ አይቻልም። የደረሰው ጥፋት ከዛ በላይ ነው የተጣሰው ህግ። ስለዚህ አንደኛ የሚመጡበትን ቦታ መወሰን፣ ከጫካ ተፈልገው ነው የሚመጡት። ሰው ቁጥሩም ጨመር ስለሚል ይሄንን በደንብ መረጃ ይዞ በሚገባው ልክ ለማፍጠን ይመስላል። ነገር ግን መንግስት ይህንን የሚመራ ራሱን የቻለ የህግ እንትን የሚሰሩ አካላትም ጭምር ቁጭ ብለው በተለየ ሁኔታ በፍጥነት ክስ እየተመሰረተ ጉዳያቸው እልባት እንዲያገኝ የማድረግ ስራ ግን ቅድምም የተግባራችን አንዱ አካል ተደርጎ ተቀምጧል። ሳነሳ ማለት ነው የተግባራችን አንዱ አካል ነው። በፍጥነት በህጉ መሰረት ሰው ወደ ፍርድ ቤት እንዲቀርብ ለማድረግ አለ የሌለ አቅሙን ሁሉ የህግ አካላት የፍትህ አካላት ይህንን ስራ እንዲሰሩ አቅጣጫ ተቀምጦ እየተሰራ ነው ያለው። ባለው የሰው ኃይል ባለው አቅም በደረስንበት ቴክኖሎጂ ላይ ተመስርቶ በዛው ልክ እንዲሰራ ጥረቶች እየተደረጉ ነው ያሉ።
በማህበራዊ ሚዲያ እንደሚናፈሰው መንግስት ፋኖን የመውጋት ዓላማ የለውም፣ በፋኖ ስም የሚነግዱ ህገወጦችን ግን በህግ አግባብ እንጠይቃለን ያሉት አቶ ግዛቸው የታጠቁትን አካላት የሚችሉትን ወደ ስራ እንዲገቡ፣ ሌሎቹን በመንግስት የጸጥታ መዋቅር እንዲሰማሩ እናደርጋለን ብለዋል።
አንደኛ በተለይም በትጥቅ በህልውና ዘመቻ ወቅት በጣም ሰፋፊ እንቅስቃሴ ውስጥ የነበሩ ወንድሞቻችን እህቶቻችን፣ እነዚህ አካላት የታጠቁ አካላት አሉ። መሳሪያቸው እንዲመዘገብ ለማድረግ ረጅም ርቀት ሄዷል መንግስት ዘንድ። ከዚህ በኋላ እነዚህ አካላትን በተቻለ መጠን በአንድ በኩል በሰላም ጊዜ ለምሳሌ ፋኖ በሰላም ጊዜ ስራ የሚሰራ ነው። ፋኖ ማለት ችግር በመጣ ጊዜ ደግሞ ከመንግስት ጋር የሚሰራ ኃይል ነው። ፋኖነት ደግሞ የወል ስም ነው። የወል ስም ሳይሆን በአጠቃላይ ለአማራ የምንሰጠው፣ ለኢትዮጵያ የምንሰጠው፣ ለጀግኖች የምንሰጠው ስም እንደሆነ ደጋግመን ገልጸናል። ስለዚህ በወል ስም ብቻ እየተጠሩ መቀጠል አይቻልም። እነዚህ ኃይሎች በአንድ በኩል ወደ ስራ የሚገቡትን አካላት አደራጅቶ ወደ ስራ የማስገባት ስራ፣ ወደ እርሻ የማስገባት ስራ የትኩረት ነጥብ አድርገን እንሰራለን። በሌላ በኩል እንደታጠቁ ደግሞ በሚኒሻ የማደራጀት መንግስታዊ ቅርጽ የማስያዝ ማለት ነው። ታጠቀውን ኃይል መንግስታዊ ቅርጽ የማስያዝ መንግስት እንዲመራው አድርጎ የማደራጀት፣ በሚኒሻ የሚገባውን መስፈርቱንና ስነ ምግባሩን እንዲያሟላ አድርጎ ስልጠናም ሰጥቶ በዚህ ስር ማሰማራት። በተመሳሳይ መስፈርት ያሟላ መታገል የሚችል ከሆነ ደግሞ የልዩ ኃይልን መስፈርት የሚያሟላ ከሆነ በልዩ ኃይል ጭምር የሚገባበትን መንገድ የማመቻቸት እና መንግስታዊ ይዘት የማስያዝ ስራውና መንግስት በሚመራው ደረጃ እንዲደራጅ አድርጎ የመደጋገፍ ስራው የሚቀጥል እንደሆነ መታየት መቻል አለበት ማለት ነው። ፋኖን የማሰር ፍላጎትም interest ም የለውም መንግስት። ፋኖነት አማራነት ነው፣ በደንብ መሰመር ያለበት። ፋኖነት ኢትዮጵያዊነት ነው። ፋኖ እምቢ ለሀገሬ ብሎ አገሬን ለጠላት አላስደፍርም ብሎ መቆም ማለት ነው። ፋኖነት መዝረፍ ማለት አይደለም። ፋኖነት ጀግንነት ነው። ፋኖነት ህግና ስርዓትን ማክበር ነው። በዚህ ደረጃ ያሉ የታጠቁ ኃይሎች ያልታጠቁ ኃይሎች አሉ። ፋኖች አሉ፣ ጀግኖች። እነዚህን አነካም አነካም። እነዚህን ኃይሎች ማድረግ ካለብን ልናደርግ የምንችለው ቅድም ባልኩት ስርዓት መንግስታዊ ቅርጽ በማስያዝ ሂደት ውስጥ ምን እናድርግ ብለን ልንናገር እንችላለን። ከዚህ ውጪ እኛ ብቃት ባለው መረጃ ተመስርተን የሚመለከታቸው አካላት ተጠንቶ involve ተደርጎ ነው፣ በግብታዊነት አልተገባበትም። ፋኖን የማሰር ፍላጎት የለንም። ነገር ግን በፋኖ ስም የሚነግዱ ሰዎች ብዙ ናቸው፣ ብዙ ናቸው። ውጪ ያለው ይነግዳል፣ ፋኖ ጀግና ነው ይላል ሳያውቅ። ምክንያት አለው፣ ተገዝቷል። እዚህ ያለው ፋኖ ታሰረ ይላል፣ ምክንያት አለው፣ ተገዝቷል። ምክንያቱም ፋኖ የክብር ስማችን ነው። ፋኖን ይወደዋል ማህበረሰቡ። እንዲህ አድርጎ ማስነሳት ይፈልጋል። ዋና ዋናዎቹን ችግር አለባቸው ተብሎ የተጠረጠሩ ሰዎችን ይዘናል። ቀሪ ስራ አለ። ቀሪ ስራውም ይቀጥላል። ከተያዙት ውስጥ በአብዛኛው የተያዙት የመንግስት አካላት ናቸው። የመንግስት የጸጥታ አካላት ናቸው። ሰው ያጠፋ ሁሉ የትኛውም ሰው color አይወስነውም፣ ቋንቋ አይገድበውም፣ እምነት አይገድበውም። ፋኖ ምናምን አደረጃጀት ወይም ሚኒሻ፣ ልዩ ኃይል፣ መከላከያ ብለን አንገድበውም። በአጠቃላይ እንዲህ አይነት ስህተት ውስጥ ከተገኘ ከሁሉም ማህበረሰብ ክፍል ይጠየቃል። ይሄ ነው መወሰድ መቻል ያለበት። ማንም ካጠፋ ጋዜጠኛም ይጠየቃል። ጋዜጠኛም ይጠየቃል። ጋዜጠኛም አይጠየቅ የሚመስላቸው አሉ። ግን መብት መሆን ያለበት አላጠፋሁም ብሎ መከራከር እና መረጃውን ውድቅ አድርጎ ነፃ መሆን ግን በጣም ትክክለኛ የህግ አካሄድ ነው።
ከዛ ውጪ ለምን ተጠየቀ፣ ለምን ተጠረጠረ ሊባል አይችልም። እንዴ ፋኖን እኮ እውቅና እኮ ፋኖ ጋር አብረን እየዋልን አይደል እንዴ ያለን? እናንተም እኮ በዛ የጭንቅ ጊዜ እኮ በዛ ጥይት ድምጽ እየሰማችሁ ታግላችሁ የለ እንዴ? እናንተ እኮ ፋኖች ናችሁ። ታግላችኋል እኮ፣ እዚህ ጋር አጠገባችሁ መሳሪያ እየፈነዳ ታግላችኋል እኮ። ጀግኖች እኮ ናችሁ። ጀግና ከሆናችሁ ፋኖ ናችሁ። ፋኖነት እንደዛ ነው መተርጎም ያለበት እንጂ የታጠቀ የሆነ ነገር በፋኖ ስም መነገድ አይቻልም። በዚህ ሰው በሚወደው ስም እየነገዱ ማጥፋት አይቻልም የሚለው በደንብ መታየት አለበት።
ሰበብ እየፈለጉ ህዝብን ከህዝብ የሚያጋጩ የሚዲያ አካላትን በህግ አግባብ እንደሚጠየቁ የገለጹት አቶ ግዛቸው በምክንያታዊነት መንግስትን መተቸት ግን ይችላሉ ብለዋል። ወጣቱም የሀገር መከላከያ ሰራዊትን በመቀላቀል የሀገሩን ሉዓላዊነትና የህዝቡን ደህንነት የመጠበቅ ኃላፊነቱን እንዲወጣ አሳስበዋል።
ስለዚህ ከምንም በላይ መጠንቀቅና መገራት ያለበት እምነትን ከእምነት የሚያጋጭ፣ ብሔርን ከብሔር የሚያጋጭ፣ የህዝብ አንድነትን የሚሸረሽር፣ ወደ ጥል የሚወስድ፣ ወደ ጥላቻ የሚወስድ፣ ታሪክን የሚንድ፣ ወደ ጠብ አጫሪነት የሚወስድ ምንም አይነት mandate ሚዲያዎች የላችሁም። ይሄን የማድረግ ይሄን የሚያደርግ ሚዲያ የህግ ማስከበር የኦፕሬሽን አካል ይሆናል ማለት ነው። በዚህ እንቅስቃሴ ውስጥ የሚያልፍ ሚዲያ ይሄን መጠንቀቅ ያስፈልጋል። አላውቅም ብሎ በማህበራዊ ሚዲያ የሚሰራ የሚያጋጭም ካለ እሱም ጭምር አሁን የቴክኖሎጂ ዘመን ነው። በተለያየ መንገድ ስለምንደርሰው መግራት ማለት እሱ ነው። አንዱ ስራ ይሄንን ስራ ነው። ሰው ይሄንን ቀድመን እያሳወቅን ያለ ነው። ይሄንን አውቆ ሰው መገራት፣ በቃ ለመልካም ነገር መሰለፍ፣ መልካም ነገርን መዘገብ፣ መልካም ነገርን ማሳለፍ። ይሄ ማለት መንግስትን አትተቹ ማለት አይደለም። Rational ሆነን እንተች። ማን ይሄን የከለከለ የለም። ከትችት አለፈ። አሁን ወደ ግጭት መውሰድ፣ ወደ ብጥብጥ ማወጅ ሆነ። ሚዲያ ከፍቶ ተነስ ተሰለፍ፣ ሚዲያ ከፍቶ ተነስ የከሌን ግደል እስከ ማለት የሚደርሱ ሚዲያዎች ስላሉ እነዚህን የመግራትና ሾህን በሾህ እንዲሉ ደግሞ በዘርፉ ደግሞ በሚገባው ልክ መረጃ እየሰጡ መሄድ ለማህበረሰባችን በተለይም በ social media ው ዘርፍ የራሳችንን ስራ እንሰራለን። ከዚህ በኋላ በዚህ ስራ የተሰማሩ መልካም የሚሰሩ ብዙ ሰዎች አሉ። እነዚህን እናሳትፋለን፣ እነዚህን እናበረታታለን። ሚዲያውንም ሁሉን በጅምላ መውቀስ ሳይሆን በጣም ብዙ ስራ የሚታገሉ ሚዲያዎች አሉ። እነዚህን የበለጠ እያጠናከሩ የመሄድ ስራ እንሰራለን ማለት ነው። ዋናው ጠላታችን የውጭ ጠላታችን ነው። የውጭ ጠላት ደግሞ ከተለያዩ ጠላቶቻችን ጋር በማበር ለዳግም ወረራ ራሱን እያዘጋጀ ያለበት የወረራ እና የጦርነት ነጋሪት የሚጎስምበት እና አንዳንድ ምልክቶችን እያየንበት ያለ ስለሆነ ዋናው ነገር የውስጣችንን በዚህ መንገድ ተደማምጠን ጉዳዩን አይተን ለውጭው ጠላት በደንብ መዘጋጀት አስፈላጊ ነው። መደራጀት አስፈላጊ ነው። መነሳት አስፈላጊ ነው። ይሄ ከሆነ ደግሞ በዋናነት ጠላትን መመከት ያለብን የሀገር መከላከያ ሰራዊትን በመገንባት ነው። የሀገር መከላከያ ሰራዊት አሁን የመስፈርቱን የሚያሟሉ ወጣቶችን በግልጽ መስፈርት ተነስቶ እየመለመለ ነው ያለው። ይሄ በጣም የአንዱ የስራ እድል እጥረት ባለበት ክልል እና ሀገር አንድ የስራ ዘርፍም ሆኖ እያገለገለ ያለ ስለሆነ ከምንም በላይ ደግሞ በዚህ የጀግንነት ተግባር ውስጥ ገብቶ ሀገርን የመታደግ፣ ሀገርን የማስቀጠል፣ ሀገርን የማጽናት ተልኮ ስለሆነ ለመከላከያ እየተሰጠው ያለ ዋነኛው ሕግ የማስከበር፣ ስርዓት የማስከበር፣ የሀገር ሉዓላዊነት ድንበርን የመጠበቅ ተልኮም ከዚህ ኃይል ላይ የተሰጠ ስለሆነ ይሄ ኃይል ደግሞ አገርን መስሎ መገንባት ስላለበት እንደ አማራ ክልል በየጊዜው ለሚደረገው የመከላከያ ሰራዊት ምልመላ የድርሻችንን ማዋጣት አለብን። ስለዚህ እንዲሁ ዝም ብሎ ቁጭ ብሎ በመተቸት፣ ቁጭ ብሎ አስተያየት በመሰንዘር ለውጥ ሊመጣ አይችልም። አንዱ ምዕራፌ ነው። በመከላከያ ላይ ወጣቱ መመዝገብ፣ መሰልጠን፣ ጀግንነቱን ማሳየት፣ አገሩን መረከብ አለበት። ስለዚህ በየአካባቢው በሚደረገው የመከላከያ ምልመላ ሂደት ውስጥ ወጣቶች በስፋት እንድትመለመሉ፣ እንድትገቡ፣ እንድትመዘገቡ በዚህ አጋጣሚ ለማሳሰብ ነው።